በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መልአከ አርያም አባ ገብረ ሥላሴ የዚህ ታላቅ ደብር አስተዳዳሪ፣ በዚህ ቦታ የተገኛችሁ ክቡራን የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። በቸርነቱ ጠብቆ በምሕረቱ ስቦ በዚህ ቦታ ሰብስቦ እንድንማር እንድናመሰግነው የፈቀደልን እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። አሁን እንደተነገረው ያው በስህተትም በድፍረትም ቅዳሜ የስራ ቀን እየሆነ ስለመጣ እናንተን ረጅም ሰዓት ማቆየት እንደማይገባ ግልጽ ነው። ጥቂት ደቂቃ ብቻ ነው የምናገረው፣ በጣም ጥቂት ደቂቃ። ያችኑ ግን እግዚአብሔር ይባርክልን፣ ለሁላችን ምስጢሩን ይግለጽልን። ለትምህርታችን መነሻ የሚሆነን በራዕየ ዮሐንስ ምዕራፍ 21 ቁጥር 2 ላይ የሚገኘው ኃይለ ቃል ነው። አዲሲቱ ኢየሩሳሌም፣ አዲሲቱ ኢየሩሳሌም የሚለውን ርዕስ ይዘን ጥቂት ብቻ ተነጋግረን ወደ የቤታችን እንሄዳለን። በዚህ ቦታ እግዚአብሔር አምላካችን ለፍቁረ እግዚእ ወልደ ነጎድጓድ ቅዱስ ዮሐንስ የገለጸለትን ምስጢር ነው የምናገኘው። ምስጢሩን የገለጸለት የመንግሥተ ሰማያት ምስጢር ሆኖ ግን በሰርግ አስመስሎ ነው። አሁን በመካከላችን ዛሬ ሰርጋቸውን የፈጸሙ እህታችንና ወንድማችን እናገኛለን። ጥሩ ሰርግ ጥሩ ማስተማሪያ መንገድ ነው። የዚህ ዓለም ጅማሬውም ፍጻሜውም በሰርግ ነው። ይህ ዓለም የተጀመረው በሰርግ ነው። የመጀመሪያዎቹ አዳምና ሔዋንን እግዚአብሔር አምላካችን በፍቅሩ ፈጥሮ ብዙ ተባዙ ምድርን ምሉ ብሎ ባርኳቸው፣ ይኸው እኛ ከእነሱ ተገኝተን ነው ዓለምን ያስቀጠልናት። ይህች ዓለም ስታልፍም የመጨረሻዋ መንፈሳዊ ሰርግ ነው። ፍጹም ተዋህዶ፣ የቤተ ክርስቲያን ፍጹም ተዋህዶ መንፈሳዊ ሰርግ ነው የዓለም መጨረሻዋ። እንግዲህ ለዚህ ሰም የሚሆነን አሁን ይሄኛው ምድራዊ ጋብቻ ልደተ ሥጋን ለማስቀጠል ዓለምን ለማስቀጠል ጋብቻ እንፈጽማለን። ቤተክርስቲያን ደግሞ ይህንን ትልቅ ቦታ ሰጥታ ባርካ ቀድሳ አክብራ ጊዜ ቦታ ሰጥታ ሁልጊዜ ታከናውናለች። ከቤተክርስቲያን ውጭ የሚሆንን ጋብቻ ቤተክርስቲያን እውቅና አትሰጥም፣ እንደ ጋብቻ አይቆጠርም። በድንግልና ከኖሩ በሥርዓተ ተክሊል ካልሆነም ደግሞ በቁርባን ሁለቱን ማዋሃድ የቤተክርስቲያን ተግባሯ ነው፣ ቋሚ ተግባሯ ነው። ከሰባቱ ምስጢራትም አንዱ ሙሽሮችን የምታዋህድበት ምስጢረ ተክሊል ነው። ሁለቱ አንድ የሚሆኑበት ጌታችን ራሱን አስችሎ በወንጌል ያስተማረው ሁለቱ አንድ ሥጋ ይሆናል ብሎ ያስተማረው ለዚያኛው ለፍጹሙ ተዋህዶ ትልቅ አርአያ ነው። የቤተክርስቲያንም የሀገርም ማስቀጠያ ነው። ትውልድ የሚቀጥለው ጋብቻ ሲኖር ነው። ብዙ ቅዱሳን የተገኙት እመቤታችን ጨምሮ የጋብቻ ፍሬዎች ናቸው። ጋብቻ ክቡር ነው፣ ቀላል አይደለም። አቅሎ ሲይዙት ደግሞ ይቀላል። እንዲህ አሁን እንዳለንበት ዓለም እንደምትመለከቱት አሁን ባለው ጊዜ ጋብቻን በቤተክርስቲያን በምታስተምርበት፣ ቤተክርስቲያን በምትሰጠው ክብደት፣ ቤተክርስቲያን በምትሰጠው ክብር ሳይሆን በምዕራባዊ ዓይን የሚያዩ ሰዎች ጋብቻን በቃ የሁለት ሰዎች አብሮ መኖር አይነት ነገር እያደረጉት መጥቷል። እንደ ደባል። ይሄ ጋብቻ አይባልም፣ ዝሙት ነው የሚባለው። ጋብቻ መዋሃድ ነው፣ አንድ መሆን ነው፣ ስርዓት አለው። ቤተክርስቲያን ከመተጫጨት ጀምሮ እስከ መጨረሻው ድረስ ለእያንዳንዱ ነገር ስርዓት አላት። ስለዚህ ጋብቻችሁን የምትፈጽሙ ወጣቶችም ወላጆችም ለልጆቻችሁ ሰርግ ስታስቡ መጀመሪያ ማማከር ቤተ ክርስቲያንን ነው። እንዴት ነው የሚከናወነው? በምን ቀን ነው የሚከናወነው? አለባበሳቸውን መምሰል አለበት። ድግሱን ሳይቀር ቤተክርስቲያን ማማከር ያስፈልጋል። ገንዘብ ስላለህ እዚህ ስንት ሰው ራቁቱን በሚያድርባት ሀገር፣ ስንት ረሃብተኛ ባለበት ሀገር 3-4 ሚሊዮን ብር አውጥቶ መደገስ ፍጹም ስህተት ነው።
ፍጹም ይሄን ሳይቀር ቤተክርስቲያን መወሰን አለባት። ገንዘብ ስላለን አይደለም። ያ ትርፍ ገንዘብ የኛ አይደለም፣ የሌላ ነው። ከኛ ከተረፈ የተቸገሩት ገንዘብ ነው። ስለዚህ ቤተክርስቲያን ከድግሱ መጠን ጀምሮ፣ ካለባበሳቸው ጀምሮ፣ ከሰርጉ ቀን እያንዳንዱን ነገር ስርዓት ስላላት ቤተክርስቲያንን አማክሮ መፈጸም። ወላጆችም ወደፊት ለልጆቻችሁ ሰርግ ስታስቡ ቤተክርስቲያንን ማማከር፣ ከመጠን የወጣ ቅንጦት፣ ጭፈራ፣ ሌላ ነገር እንዳይሆን። በተለይ ደግሞ ይሄ አለባበሱ በጣም ችግር ሆኗል። እንደው ለመናገር እስከሚያሳፍረን ድረስ አንዳንድ ጊዜ ቤተክርስቲያን አካባቢ የሚደረጉ ሰርጎች ያው ቀሚስ ለብሰው አንዳንድ ቦታ እኮ ወጣ ስትል ወደ ከተማው እርቃናቸውን የሚያገቡ ሰዎች እናገኛለን። በኢትዮጵያ ታሪክ እርቃናቸውን የሚሄዱ ሰዎች በኢትዮጵያ ብቻ አይደለም፣ በዓለም ታሪክ ሰው ራቁቱን ከሄደ ያው የአእምሮ ሕመም እንደገጠመው እንደታመመ ነው የሚታወቀው። እውነቱ እንደዛ ነው። አሁን ግን ተገልብጦ ሰው ራቁቱን ይዳራል። በእኛ ሀገር ሰው ሲሸፋፈን ምን ይባላል? ወይ እንደ ሙሽራ ተሸፋፍናለች እሳ ነው የሚባለው። ሙሽራ ክቡር ነው። ተሸፋፍኖ ተከቦ ታጅቦ ነው። ስለዚህ የእርቃን ጋብቻ የኛ አይደለም። ሃይማኖት የሌላቸው እግዚአብሔርን የማያውቁ አካላቸውን የሚያስንቁ የአሕዛብ ነው እርቃናቸው። ሴት ልጅ አይደለም ጭራሽ ከወገቧ በላይ ራቁቷን ሰውነቷ አይገለጥም። ሴትና ካህን ከአንገታቸው እስከ እግር እስከ ቁርጭምጭሚታቸው ነው የሚለብሱት። አካላቸው አይገለጥም። ስለዚህ ይሄን ጭምር ከንስሐ አባታችሁ ጋር ተመካክራችሁ ሙሽሮቹ የሚለብሱት ምን እንደሆነ የሙሽሮቹ ሚዜዎችም ሳይቀር የሚለብሱት ምን እንደሆነ፣ ምክንያቱም ክርስትና ነዋ። ክርስትና ለስፖርት እንኳን መለያ ይለበስለታል ታስቦ፣ ይሄ ደግሞ ክርስትና ነው። ስለዚህ በዚያ መንገድ አለባበሱ፣ ከዚያ ባለፈ ደግሞ ከመጠን የወጣ ትውዝፍት እንዳይኖር። ይሄ ትውዝፍት የሚባለው ትርፍ ጌጥ ማለት ነው። ከልብስነት አልፎ የምንዝር ጌጥ የምንለው ሌሎች ተጨማማሪ ነገሮች ከዚህ ከፀጉር ጋር የተገናኘ እንዴት እንደምናደርገው አይታወቅም። እውነት ለመናገር እኔ artificial ፀጉር የምትነግዱ ሰዎች field ኡን ብትቀይሩት ብትተባበሩን በጣም መልካም ነው። ሌላ ነግዱ። ሰዎች ባላቸው ፀጉር ያንን አጥበው ቀብተው ያጊጡ። ሌላ ትርፍ ምን ያደርጋል? ሌላ ነገር ነግዱ። እንዲህ ያለ ነገር የተራቆተ ልብስም ዲዛይን የምታደርጉ ሰዎች ዲዛይነሮቹ እንደገና እስኪ ኢትዮጵያዊ ዲዛይን ተለማመዱ፣ ግድ የላችሁ። ሰው እናንተን ነው የሚከተለው። በነገራችን ላይ ሰው ነጋዴውን ዲዛይነሩን ነው የሚከተለው። ሲያየው ብቻ ነው ደስ ይለኛል እያለ የሚለብሰው። ስለዚህ ዲዛይነሮቹም ነጋዴዎቹም ተባበሩ፣ እንግዲህ የላችሁም። የሚሸፍን ልብስ፣ የሚያስጌጥ ልብስ፣ ሙሽራ የሚያደርግ ልብስ ነግዱ፣ አምርቱ፣ ስሩ። ይሄንን ደግሞ ቅድም ያልኩትን ትርፍ አካል አትሽጡ። ጥፍር ሽጠው የሚተዳደሩ ሰዎች አሉ ኢትዮጵያ ውስጥ። ጸጉር ሽጠው የውሸት ጸጉር፣ ባዕድ ጥፍር እንደዚህ ይሄንን ተዉት፣ ሌላ ነግዱ። እንዴ ክርስቲያን እኮ የሚነግደውንም ለይቶ ነው የሚነግደው። እንዲያ ሲሆን ነው አሁን ብዙ ሰርጎቻችን የሚበላሹብን፣ ትርፍ አካል ይበዛባቸዋል። የሰው ሰርግ መሆናቸው ቀርቶ ሌላ ይሆናሉ። እና እንዲህ በቤተ ክርስቲያን ሲከናወን ግን ስርዓቱን ጠብቆ በጣም መልካም ነው። እግዚአብሔር አምላካችን ጋብቻ ይሄ መጀመሪያ ቀኑ ነው። ከዚህ በኋላ እስከ ፍጻሜ ሕይወታቸው ድረስ በፍቅር በሰላም እንዲኖሩ ጋብቻቸውን ይባርክልን። አዲሲቱን ኢየሩሳሌም ዮሐንስ ሲገልጻት ራእይ ምዕራፍ 21 ላይ ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ፣ እነሆ አዲስ ሰማይ አዲስ ምድር አየሁ። እስመ ሰሰለ ሰማይ ቀዳማዊ ወምድርኒ ቀዳሚት፣ የመጀመሪያው ሰማይ የመጀመሪያዊቱ ምድር ስላለፈች፣ ወባሕርኒ ተስዕረት፣ ባህሩም ውቅያኖሱም ስላለፈ አዲስ ሰማይ አየሁ ይልና ወሀገርኒ ቅድስት ኢየሩሳሌም ርኢክዋ እንዘ ትወርድ እምሰማይ ከመ መርዓት ስርጉት ለምታ፣ ለባሏ እንደተሸለመች ሙሽራ አዲሲቱ ኢየሩሳሌም ከሰማይ ስትወርድ አየኋት። ወሰማዕኩ ቃለ ዘይብል እምሰማይ ናሁ ቅድሳቱ ለእግዚአብሔር ኀደረ ምስለ እጓለ እመሕያው። የእግዚአብሔር ቅድስናው፣ በረከቱ፣ ሀብቱ፣ ልጅነቱ በሰው ልጆች ላይ አደረ፣ ለሰው ልጆች ተሰጠ። ያ ከተገኘ በኋላ በዚያ ቦታ በመንግሥተ ሰማያት ሐዘን፣ ለቅሶ፣ ጩኸት የለም፣ እንባ ሁሉ ከፊት ይታበሳል ብሎ የሰርግን ጉዳይ ከመንግሥተ ሰማያት ጉዳይ ጋር አገናኝቶ ነው ለዮሐንስ የገለጸለት። ቅድም እንዳልኳቸው የመጀመሪያው ዓለም ሲፈጠር በአዳምና በሔዋን ጋብቻ ነው የተከናወነው። ይህ ዓለም ሲያልፍ አማኞች በሙሉ ከአምላካቸው ጋር ይዋሃዳሉ። ሰርግ የምንለው እሱን ነው። ሙሽሪት እኛ ነን ክርስቲያኖቹ፣ ሙሽራችን ክርስቶስ ነው። ፍጹም ተዋህዶ ለመዋሃድ በዕለተ ምጽአት ሙሽራው ክርስቶስ ሲገለጽ ሙሽሪት ምእመን ሁላችን ማለት ነው። ምእመናን ደግሞ ለባሏ እንደተሸለመች ሙሽራ ሆነን በምግባር በሃይማኖት አጊጠን እንቀርባለን። በምግባር በሃይማኖት ያጌጡ ክርስቶስን ይዋሃዳሉ። ለዚያ ያልሆኑ በግራ የሚቆሙት ያው በግራ ናቸው። ከዚያ በኋላ ፍጹም የሰርግ ዕለት ይደረጋል። ፍጹም የደስታ ዕለት። እንግዲህ በሰርግ ቤት እንደምታውቁት የሚበላው የሚጠጣው አለ። ከመጠን ያልወጣ ስርዓቱን ያላጣ ጨዋታው አለ። እንዲህ አለ። ዘመድና ዘመድ ይተዋወቅበታል። መንግሥተ ሰማያት እንዲህ ናት። እኛና መላእክት ያን ጊዜ አንድ ቤተሰብ እንሆናለን። ከዚያ በፊት ሰምተነው የማናውቀውን ምስጋና እንሰማለን፣ እኛም እናመሰግናለን። ከዚያ በፊት ለብሰነው የማናውቀውን የሙሽርነት ልብስ እንለብሳለን። ከዚያ በፊት ገብተንበት የማናውቀውን የሰርግ ቤት መንግሥተ ሰማያትን እንገባበታለን። እሱ ራሱ ሙሽራው ክርስቶስ እንደ አሳላፊ ሆኖ መላእክት አሳላፊዎቹ ነው። ወያረፍቆሙ ለካህናት በየማኑ ለዲያቆናት በጸጋሙ ወይትለአኮሙ ወያንሶሱ ማእከሌሆሙ ይላል። እየተመላለሰ እሱ ራሱ ለእያንዳንዳችን ክብራችን ያድለናል። አሳላፊዎቹ መላእክት ናቸው። አሁን እዚህ ምድር ላይ እንደምታውቁት አሳላፊ ይዘነጋል፣ ይዘላል፣ ጠላ ይደፋል፣ ወጥ ይደፋል፣ እንዲህ እንዲህ ነው። በእርግጥ አሁን አሁን አሳላፊ እየቀረ ነው መሰለኝ። በተለይ ምግብ አሳላፊ ሄዶ ሰብስቦ መምጣት ነው፣ የቻለውን ያህል መምጣት ነው እንጂ እሱ እንግዲህ ድካም ቀንሷል፣ ችግር የለውም። በሰማይ ያሉት የዚያች የሰማያዊቷ ሰርግ የአዲሲቷ ኢየሩሳሌም ሰርግ አሳላፊዎቹ መላእክት ናቸው። ፈጣን ፈጣን መላእክት። ዝማሬውም የመላእክት ነው። የምድራዊ ዘፈን የለም። የመላእክት ዝማሬ እኛ ራሱ ያን ጊዜ ያንን ዝማሬ እንዘምረዋለን። ያንን ዝማሬ እንዘምረዋለን፣ እንችለዋለን። ያን ጊዜ እኛ የእነሱን ዝማሬ እንዘምረዋለን። ወህብስተ መላእክቲሁ በሉ እጓለ እመሕያው የተባለው ፍጹም ያን ጊዜ ይፈጸማል። ይሄንን ዛሬ ጠዋት በልተን ቀን፣ ቀን በልተን ማታ፣ ማታ በልተን ነገ የሚያደክመንን ስጋዊ ምግብ እንተወውና ምግባችን የመላእክት ስብሐት ይሆናል። ቅዱስ ቅዱስ እንላለን፣ እሱ ራሱ ምግባችን ይሆናል። የመላእክት ዛሬ ሁሉ ምግባቸው እሱ ነው፣ ልብሳቸውም እሱ ነው፣ እረፍታቸውም እሱ ነው። አዲሲቱ ኢየሩሳሌም እንደዚያ ናት። ታዲያ ወደ እሷ ለመግባት የሚያስፈልጉ criteria ዎች አሉ፣ መመዘኛዎች አሉ። ማንም ዘሎ አይገባባትም። በምድራዊም ሰርግ ቢሆን እንደው የመጣ ሁሉ አይገባም። ይሁንም ቢባል ይሄ ምድራዊ ሰርግስ የእኛ ስለሆነ በልክ በመጠን ስለሆነ ከጠራነው ውጭ ሰው ከመጣ ያቋርጣል። የዶኪማስን ሰርግ እናስታውሳለን። እመቤታችን ባትገኝ ኖሮ ጉድ ሆኖ ነበር ዶኪማስ እኮ። ግን ደግነቱ ሲጠራ ብዙ ሰው አላቅሙ እንደ መጥራቱ መጥራት ያለበትን ሰዎች ክርስቶስን ከእናቱ ጋር ከደቀ መዛሙርቱ ጋር ስለጠራ ነው እንጂ አሁን የኛ ሰርግ ዝም ብሎ የአዲስ አበባ ሰው መጥቶ ቢገባ እንዴት እናደርገዋለን? የክርስቶስ ግን የሰማያዊ ሰርግ ስለሚያልቅ አይደለም፣ አያልቅም። ግን ለማይገባው አይገባም። የማይገባቸው አይገቡበትም። ዘበኞቹ መላእክት ናቸው፣ ይቆማሉ መላእክት። ስለዚህ ከዚያ ሰርግ ለመገኘት ወደ በጉ ሰርግ የተጠሩ ብፁዓን ናቸው ይላል። ብፁዓን ናቸው። ወደ በጉ ሰርግ ለመጠራት መጀመሪያ ልብስን በበጉ ደም ማጠብ ይገባል። ንስሐ ገብቶ ስጋ ወደሙ መቀበል ማለት ነው። በጣም ከባድ እኮ አይደለም። ንስሐ ለመግባት ቀሳውስቱ አሉ፣ ቤተክርስቲያንም አለች፣ ስጋ ወደሙም ሁሉ አለ። ያችን ሰማያዊት ሰርግ ለመታደም ይሄ አንድ ቀን አይደለም። ደርሶ ምሳ 6 ሰዓት ላይ ኑልኝ ወይም ራት ላይ ኑልኝ፣ ቁርስ ላይ ኑልኝ እንደሚባለው አይደለም የሰማያዊ ሰርግ። ከዚያ በኋላ ዘላለማዊ ሰርግ ከሙሽራው ከክርስቶስ ጋር ተዋህደን በደስታ ጀምረን የማይፈጸም ደስታ ነው የሰማያዊ ሰርግ። ያንን ማግኘት የሚፈልግ ሰው ዛሬ ለዛ በሚያበቃ ዝግጅት መዘጋጀት አለበት። ሃይማኖቱን አጽንቶ ምግባሩን አቅንቶ መያዝ። እኔ እንዲህ ነኝ፣ እኔ ማን ነኝ፣ በዚህ ወጥቼ በዚያ ወርጄ የሚባል ማጭበርበሪያ የለም። በሐሰተኛ ወረቀት አይገባበትም። በዘመድ አዝማድ አይገባበትም። የለም። እንዲህ ያለ አስተሳሰብ ራሱ ይጠፋል በሰማይ። የዚህ ሀገር ሰው ወይም የዚህ ሀገር ሰው የሚባል የለም። የመንግስተ ሰማያት ዜጋ የመንግስተ ሰማያት ነው። የገሃነም ዜጋ ሁለት ሀገር ብቻ ነው ያው ያን ጊዜ የሚኖረው። ኢዘከረ ሰለስተ ዓለማት ነው የሚለው። ሁለት ዓለም ብቻ ነው ያለው፣ ወይ ገሃነም ነው ወይ መንግስተ ሰማያት ነው። የገሃነም ዜጎች አጭበርብረን መንግስተ ሰማያት እንግባ የሚለውን ሙከራውንም አያደርጉትም። ማን አስቀረቧቸው? ሲጀመር ጨለማ ለብሰው ጨለማ ተጎናጽፈው። ያቺ አዲስ ኢየሩሳሌም ዘላለማዊት የሰርግ ቤት የሁልጊዜ ደስታ ያለባት ምዕመናን ተስፋ የሚያደርጓት ክርስቶስ የሞተልን እኮ ለዚያ ነው። እኛ ስንርቅ ያችን ቤት ስንገፋት መንግስተ ሰማያትን ስንገፋት በደላችንን እኛ መክፈል ቢያቅተን ክርስቶስ ሞተልን። አሁን ክርስቶስ ሞቶ ሁላችንንም ወደ አዲሱ ኢየሩሳሌም ወደ ዘላለማዊ ሰርግ ጋብዞናልና ተዘጋጅተን የሙሽራ የሰርግ ልብስ ለብሰን ሰውነታችንን ከኃጢአት አንጽተን በሃይማኖት ጸንተን ያችን ሰማያዊ ሰርግ እንድንሳተፍባት እግዚአብሔር አምላካችን ይርዳን። የዕለቱን ሙሽሮች ጋብቻቸውን ይባርክላቸው። ይቆየን።